ለመግቢያ እንዲሆነን በኋላ እመጣበታለሁኝ። አንድ ጥቅስ አነብና ከዛ በኋላ ሁላችሁም ዘጸአት ምዕራፍ 2 ላይ ከቁጥር 11 እስከ 15 ያለውን አነባለሁ። ዘጸአት ምዕራፍ 2 ከቁጥር 11 እስከ 15 እና ተረጋግቼ ለመናገር እሞክራለሁ። ዘጸአት ምዕራፍ 2 ከቁጥር 11 እስከ 15። በዚያም ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ መጣ፣ የሥራቸውንም መከራ ተመለከተ። የግብፅም ሰው የወንድሞቹን የዕብራውያንን ሰው ሲመታ አየ። ታሪኩን ስዕሉን ለማየት እንሞክር። ለ430 ዓመት በባርነት የተቀመጠ ሕዝብ ነውና የራሱን ሰው የራሱን አካል ዘመዱ የሆነን ሰው ማለት እስራኤላዊ የሆነን ሰው ግብፅ የሚኖርን ሰው በምርኮ ያለን ሰው ነው የተመለከተው። እና ሲመታ አየ። ግብፃዊ ነው የሚመታው። ይደበድቧቸው ነበር፣ ይመቷቸዋል። እና በጣም ነበር የሚያሰቃዩቸው። ወዲህና ወዲያም ተመለከተ፣ ማንንም አላየም። ግብፃዊውንም ገደለ፣ በአሸዋም ውስጥ ሸሸገው። በሁለተኛውም ቀን ወጣ፣ ሁለቱም የዕብራውያን ሰዎች ሲጣሉ አየ። በነጋታው ማለት ነው። በዳዩንም ለምን ባልንጀራህን ትመታዋለህ? አለው። ያም በእኛ ላይ አንተን አለቃ ወይም ዳኛ ያደረገ ማን አደረገ? ወይም ግብፃዊውን እንደገደልከው ልትገድለኝ ትሻለህን? አለው። ሙሴም በእውነት ይህ ነገር ታውቋል ብሎ ፈራ። ፈርዖንም ይህንን ነገር በሰማ ጊዜ ሙሴን ሊገድለው ፈለገ። ሙሴ ግን ከፈርዖን ፊት ኮበለለ፣ በግብፃውያንም ኮበለለ፣ በብንያምም ምድር ተቀመጠ፣ በውሃም ጉድጓድ አጠገብ አረፈ ብሎ ይናገራል። ቀና ትሉልኛላችሁ። ይኸውላችሁ ይሄ የምንኖረው ይሄ አሁን የምንኖረው ይሄ ምድር ምንጭ አለው፣ ምንጭ አለው። ይሄ የምንኖረው ምድር አሁን walk የምናደርግበት ምድር ምንጭ አለው። ምንጩ ደግሞ የማይታይ ዓለም ነው። ግልጽ ነው እያልኩ ያለሁት። የመጣው ከማይታየው ዓለም ነው የመጣው። ይሄ ምድር የተገኘው ከማይታይ ዓለም ነው። ይሄንን ምድር ያስገኘ ምን አልኩኝ? ሌላ ምድር አለ። የማይታይ ዓለም የሚባል ሌላ ምድር አለ። አገዛዝ ያለበት ሌላ ምድር አለ። በጣም ከሚገርመው ነገር እዛ ምድር ላይ የታቀደው እቅድ አለ። ማለት በጥቅል የታቀደ እቅድ አለ። እሱን ነው የምንፈጽመው እዚህ ምድር ላይ። ወደዚህ ምድር እንመጣና እሱን እንፈጽምና ከዛ በኋላ እንሄዳለን። ግልጽ ነው እያልኩ ያለሁት። ሌላ ምድር አለ ማለት ሌላ ዓለም አለ። ሌላ ዓለም አለ። ይሄንን ያስገኘ ሌላ ዓለም አለ። ግልጽ ነው እያልኩ ያለሁት። እሺ፣ እዛ ላይ አሁን ሌላ ዓለም እንዳለ እንድታስቡ ፈልጋለሁ። እዚህ ምድር ደግሞ ታውቃላችሁ የምንኖር እኛ ሰዎች አለ። እኛ ሰዎች ደግሞ እዚህ ምድር ላይ እንኖራለን። አንዳንድ ሰዎች ሌላ ዓለም እንደሌለ እዛ እንደሌለ በቃ ይሄ ዓለም እንደተገኘ እያሰቡ ይኖራሉ። ማለት ምንም ነገር የለም ብለው የሚኖሩ ሰዎች አሉ። በቃ እኖራለሁ እኖራለሁ፣ ተወለድኩኝ፣ አደግኩኝ፣ እሞታለሁ ብለው ግን ውጤቱ ያገኛቸዋል። ገብቷቸዋል። ስለማናየው፣ ስለማንጨብጠው፣ ስለማንዳስሰው የለም ማለት አይደለም። ለምሳሌ gravity ስበት በጣም ከባድ እንደሆነ እናውቃለን። ግን የለም ብሎ በማሰብ ለምሳሌ 20ኛ ፎቅ ላይ ሆኖ ዝም ብሎ ተወርውሮ ሰው የለም gravity የሚባል ውሸት ነው ስቦ አይጥልም ብሎ ቢወረወር ታውቃለህ፣ የተፈጨ አጥንቱ ውጤት ሆኖ ይነግረዋል አይደለም? ይናገራል። ግልጽ ነው አይደለም?
ውጤቱ ያገኘናል። እንደፈለግን ብንሆን የለም ማለት እንችላለን። ግን ሌላ ዓለም አለ፣ አሳያችኋለሁ። አሁን ልክ ይሄንን እንደያዝን የሚገርመው በዚህ ምድር ላይ የሚኖሩት ሶስት አይነት ሰዎች ብቻና ብቻ ናቸው። ምን ሊያመጣ ነው ብላቸዋል። ሶስት አይነት ሰዎች ብቻ ናቸው። እዚህ ቤት ውስጥ ያለነው ከሶስቱ አንዱ ነው። ሶስት አይነት ሰዎች ብቻ በዚህ ምድር ላይ ይኖራሉ። ሶስት አይነት ሰዎች ብቻ ናቸው የሚኖሩት እዚህ ምድር ላይ። ስሙኝ በደንብ። የመጀመሪያዎቹ ሰዎች ተመልከቱ፣ የሚኖሩት እዚህ ምድር ላይ ከማይታየው ዓለም ጋር ከብርሃኑ ዓለም ጋር ሁለት ነው ያለው። By the way የጨለማና የብርሃን ዓለም ነው። ከማይታየው ከብርሃኑ ዓለም ጋር ንክኪ ያላቸው ሰዎች ይኖራሉ በዚህ ምድር ንክኪ ያላቸው። ሁለተኞቹ ሰዎች ደግሞ ከጨለማው ዓለም ጋር ንክኪ ያላቸው። ሶስተኞቹ ሰዎች ደግሞ የሁለቱ ሰዎች የሚያመጡትን ነገር ተጠቃሚ ሆነው እዚህ ምድር ላይ የሚኖሩ ናቸው። አሳያቸዋለሁ። የመጀመሪያዎቹ ከብርሃኑ ዓለም ጋር ንክኪ ያላቸው ሰዎች ይጸልያሉ። ቤተክርስቲያን ልትሆን ትችላለች። ይጸልያሉ፣ ያለቅሳሉ፣ ያመጣሉ። በዚህ ምድር ላይ ሊመጣ ያለ ጥፋት ከነሱ የተነሳ ይከለከላል። በዚህ ምድር ላይ ሊመጣ ያለ በረከት በእነሱ የተነሳ ይባረካሉ። ዝናብ ይዘንባል፣ በእነሱ የተነሳ ምድሪቷ ትባረካለች። የታመሙ ሰዎች ከእነሱ የተነሳ ይፈወሳሉ። ታውቃላችሁ፣ መተተኞች እንደ ልባቸው እንዳይሰሩ ይከለከላሉ። ከሚጸልዩ ሰዎች ከዛኛው ዓለም ጋር ግንኙነት ካላቸው ሰዎች የተነሳ በቃ እንደዚህ ነው የሚሆነው። መጽሐፍ ቅዱስ ላይ የምታያቸው እንዲህ አይነት ሰዎች አሉ። ዝናብ ያዘንባሉ፣ ዝናብ ያስቆማሉ። እንደዚህ አይነት ሰዎች አሉ። እግዚአብሔር ራሱ የብርሃን አምላክ የሆነው ብትስማሙ አዘንባለሁ፣ ባትስማሙ ደግሞ ዝናብ ይከለከላል። ከዚህ የተነሳ ትረገማለች ምድሪቷ። ስለዚህ በመሃል የሚወጡ ሰዎች ከዛኛው ዓለም ጋር የሚገናኙ ሰዎች ዝናብ ያዘንባሉ፣ ወደዚህ ምድር ላይ በረከት እንዲመጣ ያደርጋሉ። የሰው ቤት እንዳይፈርስ ያደርጋሉ። ሰዎች እንዳይገደሉ ያደርጋሉ። ሁለተኞቹ ደግሞ ሰዎች አሉ ከጨለማው ዓለም ጋር ግንኙነት ያላቸው by the way በደንብ የነቁ ናቸው። ሁለቱ በዚህ ዓለም እንዳልሆነ ሁሉ ነገር ያወቁ ሰዎች ናቸው። በደንብ ጠንቅቀው አውቀዋል። ስለዚህ ምን ያደርጋሉ መሰላችሁ? ከጨለማው ዓለም ጋር ደግሞ ያሉት የብርሃኑን የማይፈልጉት ጠንቋይ ቤት ይሄዳሉ። ከዛ የተነሳ እኔ ሚኒስትር መሆን እፈልጋለሁ ብለው በአገር ላይ ይሾማሉ፣ ሚኒስትር ይሆናሉ። ክብራቸው ውርደታቸው ያለው ከጠንቋዩ የተነሳ ነው። ለዚህ ነው ጠንቋዩ ሲድኑ ብዙ ሚኒስትሮች፣ ብዙ ታላላቅ ሰዎች ይመጣሉ እኛ ጋር የሚሉት። ጠንቅቀው ያውቃሉ። ዲግሪያቸው ሚኒስትር ሊያደርጋቸው እንዳልቻለ ጠንቅቀው ያውቃሉ። ሀብታም ሊያደርጋቸው እንዳልቻለ ዶክትሬታቸው ያውቃሉ፣ ዲግሪያቸው ያውቃሉ ንግዳቸው። ለዚህ ነው ሲነግዱ እንኳን ሄደው ምን ያደርጋሉ? አንዲት ሴት መታ ስትናገር እንደዚህ አለች። በጣም ሀብታም ሴት፣ ትልቅ ህንፃ ያላት፣ ብዙ ህንፃዎች ያላት ሴት ወደ ጌታ ስትመጣ ሜዳ ላይ እርቃኔን በጠዋት እየተነሳሁ እንከባለል ነበር አለች። በጠዋት ተነስቼ እንከባለላለሁ አለች። ሜዳ ላይ እንዳለ የከተማው በሙሉ ሀብት ተሰብስቦ እኔ ጋር ይመጣል አለች። ገብቷታል ጉዳዩ ምድር ላይ እንዳልሆነ ከሆነ ነገር ጋር መነካካት እንዳለባት። ሁሉንም አላልኳችሁም? የሚሮጡ ሰዎች ሄደው ጠንቋይ ቤት ተባርከው ማለት በጠንቋዩ ተነግሮላቸው እግራቸውን ደም ውስጥ ከተው በመውጣት አንደኛ ይወጣል። በቴሌቪዥን የታየ ነው። ሳውዝ አፍሪካ ትዝ ይላችኋል። እንዳለ ተጫዋቾቹ በሙሉ ደማቸውን የታረደ ደም ውስጥ እግራቸውን ከተው ወጥተዋል። ንክኪ አላቸው። ብዙ ሰዎች እዚህ ምድር ላይ ታውቃላችሁ፣ ዘፋኞች ከማውጣታቸው በፊት ታውቃላችሁ፣ ሲዲያቸውን ማንም የሚፈልግ እንደሌለ ስለሚያውቁ ወስደው እዛ ሄደው ይሄ ኢሉሚናቲ ወይንም ደግሞ ሌላ ቦታ ወስደው እነዛ ላይ ያስደግሙበታል። ሲዲያቸው ሰማይ ይደርሳል። ግንኙነት ከሌለ በስተቀር ዋጋ እንደሌለው ያውቃሉ። ብዙ የአገር ፕሬዝዳንቶች ከዛኛው ዓለም ጋር ግንኙነት አላቸው። አሳያችኋለሁ መጽሐፍ ቅዱስ ላይ ይመስላችኋል እዚህ ምድር ላይ ያለ ብዙ ሰዎች ከዛኛው ዓለም ጋር ግንኙነት አላቸው።
የመስሪያ ቤት ማኔጀሮች እንዲቆሙ፣ ሞገሳም እንዲሆኑ ይህን ሰች የሚታሰር ነገር አላቸው፣ የሚቀበር ነገር አላቸው፣ እቤት የሚያንጠለጥሉት ነገር አላቸው። ከዛኛው ዓለም ጋር ግንኙነት አላቸው። እግዚአብሔር ነው ያሳየኝ ይሄንን። ሁለቱም ግንኙነት አላቸው። የሚገርም ነው። በፍጹም እንዳይመስላችሁ እዚህ ምድር ላይ የሚሰራ ነገር ያለ እንዳይመስላችሁ። ብዙ የሀገር ፕሬዚደንቶች፣ ብዙ ሚኒስተሮች፣ ብዙ ትላልቅ የምትሏቸው ሰዎች በሙሉ ንክኪ ያላቸው ገብቷቸዋል እዚህ ምድር ላይ እንዳልሆነ። ስለዚህ አላቸው አሳያቸዋለሁ መጽሐፍ ቅዱስ ላይ። የገባቸው መንፈሳዊ ዓለም ደግሞ ያውቃሉ ዲግሪያቸው እንደማይሰራ ያውቃሉ፣ ሀብታቸው የትም እንደማያደርሳቸው። ስለዚህ ከብርሃኑ ዓለም ጋር ከእግዚአብሔር ጋር ንክኪ ያላቸው የሚያኖረኝ እሱ ነው ይላሉ፣ ሞገሴ እሱ ነው ይላሉ፣ የሚያስተዳድረኝ እሱ ነው ይላሉ። ሁለቱ ሰዎች ስሙኝ አሁን በደንብ በእነሱ ነው የምንተዳደረው። ሶስተኞች ደግሞ አለ majority የሁለቱ ተጠቃሚዎች ናቸው። ይኸው ከጨለማው ዓለም ጋር ብርቱ ትስስር ኖሯቸው ሕፃናት ሲታረድ፣ የሰው ቤት ሲፈርስ፣ እግዚአብሔር ሲቆጣ፣ እርግማንን በምድር ላይ ሲያመጣ፣ ኑሮ ሲወደድ፣ ከስራ ሲባረሩ በቃ ተወደደ ኑሮ ምናምን የሚሉ ሰዎች ማለት ነው። ማቻችም አሉ በቃ ኑሮ ተወደደ የሚሉ ይመስላቸዋል። ከነሱ ማለት በቃ life ተወደደ፣ ዝናብ ስለቆመ ነው እህል የተወደደው ይሉናል። መጽሐፍ ቅዱስ እንደሱ አይለንም። ዝናብ የሚከለከልበትን ምክንያት አስቀምጦልናል። በደንብ ግልጽ ነው። ብዙ ሰው እንደሱ ነው የሚመስለው። ብዙ ሰው majority የሚመስለው በምንድን ነው? ምድር ላይ የሚለው ንክኪ የለውም፣ ከላይ ነው። ከጨለማውም የለውም፣ ከብርሃኑም የለውም። ዳግም ልደትም ተወልዶ የለውም። ስለዚህ በጣም የምትጸልይ ቤተክርስቲያን ጸልያ ትዳሩ ይባረክለታል፣ ልጆቹ ይባረኩለታል። በዚህ ቤት በሚጸለይ ጸሎትና በሚለቀስ ለቅሶ በቃ ይኖራል፣ ችግር የለበትም። የሆነ ቀን ደግሞ የጨለማው ዓለም በበረታ ጊዜ እዚህ ምድር ላይ ታውቃላችሁ፣ ብዙ ክፉ ነገር በበረታ ጊዜ ልጆቹን ያገኝና ይበላቸዋል። አምጥቶ ደግሞ church ያጸልይላቸዋል። በቃ ልክ እንደዚህ ነው የሚኖረው። ከስራ ያፈናቅለዋል። ታውቃላችሁ፣ ክፉ መናፍስቶች አሉ፣ በሰዎች እብደት ደስ የሚሰኙ የሚረግሙ፣ በየማለዳው ተነስተው ከተማ የሚረግሙ መናፍስቶች አሉ። እርግማን አግኝቷቸው በ395 ሲሄድ መኪናው ተገለባብጦ ከዛ ውስጥ የሆነ ነገር ተበታትኖ ይወጣል። በቃ እንደሱ ይኖራል። የሆነ ነገር ላይ በቃ በሆነ ነገር ሆኖ ተጨመዳዶ ወይ ደግሞ ጭንቅላቱ ማይሰራ ሆኖ ይወጣል። ጉዳዩ ከብርሃን ዓለምና ከጨለማ ዓለም ጋር ነው ግንኙነት። ግን ዝም ብሎ የሚኖሩ ሰዎች አሉ። ዛሬም የሚኖሩ አሉ። እዚህ ቤት ውስጥ እዚህ ይኖራሉ። በጣም በፍርሃት ይኖራሉ። የሆነ ቀን ይባረራል። መጥተው አይጸልዩም። ጸልዩ ተብለው አይጸልዩም። ንክኪ የላቸው። እንደሱ ማያምኑ በቃ ይኖራሉ፣ ይኖራሉ፣ ይኖራሉ። እንደሱ ግን አይደለም። መጽሐፍ ቅዱስ ላይ ያሳያቸዋል። አንድ ቀን እመጣበታለሁ ለተነሳሁበት ሀሳብ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ለመጀመሪያ ጊዜ ተአምራት ያደረገው የት ነው ብሎ ይናገራል። ያደረገው ገሊላ ወደ ተባለ ስፍራ ከተማ ገባና ወይን ጠጅ መጀመሪያ ሲለውጥ ወይን ጠጅ አለቀ። ገባ። ሁሉ ሰው ቤት ውስጥ የተጠሩ ሰዎች ናቸው፣ ቤት ውስጥ አሉ። ግን ከመንፈሳዊው ዓለም ጋር connect ያደረገች አንዲት ሴት፣ የገባት ሴት ማርያም connect አደረገች። ሄደችና ኢየሱስን ወይን ጠጅ አልቆባቸዋል አለች። ለካ ጉዳዩ እዚህ ምድር ላይ አይደለም፣ ጠንቅቃ ገብቷታል። የወይን ጠጅ የማለቅና ያለማለቅ ቁልፍ ነገር ያለው እዛ እንደሆነ ታውቃለች። ሄዳ ትነግረው። ሌላው እንዳለ ቤት ያጣበበ በሙሉ just normal life ኡን ነው የሚኖረው። ተመልከቱ አሁን ከዛ በኋላ እዛ ጋር ተመልከቱ። ልክ እዛ ጋር ጊዜ አልደረሰም አለና ከመንፈሳዊ ዓለም ጋር connect ያደረገ ኢየሱስ ክርስቶስ በሚያስደንቅ ሁኔታ ወይን ጠጅ ውሃውን ወደ ወይን ጠጅ ቀየረው አይደል? ይኸውላችሁ ላሳያችሁ። ከዛ ውሃውን ሙሉ አላቸው። ሞሉት ሞሉት። እዛ ሁሉ ቁጭ ብሎ አመጡና የተቀየረው ወይን ጠጅ ለአሳዳሪው ሰጡት ይላል። CEO ነው እኮ። CEO እዛ ቆሞ ይራቀቅልኛል። መጀመሪያ ሰው ከሰከረ በኋላ በ CNN ወጥቶ ነው Fox News ላይ ገለጻ ይሰጣል። የሰከረው መጀመሪያ የሚጠጣው ምናምን ይላል። እኛ ደግሞ እዚያ ጋር ቁጭ ብለን ሀው ብለን እዛ ገለጻውን እንሰማለን። ጉዳዩ እሱ አይደለም፣ መንፈሳዊ ነው ጉዳዩ።
ግልጽ ነው። እነሱ በነገሩን CNN ላይ በነገረ ፎክስ ላይ በተነገረን አምነን እንቀዳለን። ጉዳዩ መንፈሳዊ ነው። Wow! ቁጭ ብሎ እዛ ያለው CEO እኮ ነው አሳዳሪ። መጀመሪያ የሚቀርበው ሲሰክር ሰው ነው፣ ሁለተኛ የሚሰጠው መጀመሪያ ምናምን ብሎ እንትን expert እንትኑን ያቀርባል። ታውቃላችሁ፣ እዛ ጋር አያውቅም ከየት እንደመጣ። መጽሐፍ ቅዱስ ሲናገር ከየት እንደመጣ አያውቅም ብሎ ይናገራል። ማርያም የተባለች ታውቃላችሁ፣ የኢየሱስ እናት ከመንፈሳዊ ዓለም ጋር connect ያደረገች በዛ መጣቸው። ከመንፈሳዊ ዓለም ጋር connect ያደረጉ ሰዎች ብቻ በዚህ ምሽት ታሪካቸው ይለወጣል። ልንገራችሁ፣ እነኚህ ጠንቋዮች ገብቷቸዋል። ብዙ እዚህ ቤት የማይመጡ አሉ። አይመጡም በፍጹም። አልሄድም church፣ ተው ሀብት ታገኛል፣ አልሄድም። እኔ የሚሰጠኝ ጠንቋይ አለ ይላሉ፣ ይሄዳሉ፣ ያገኛሉ። አሳያችኋለሁ መጽሐፍ ቅዱስ ላይ። ይሄ የምነግራችሁ እውነተኛ መጽሐፍ ቅዱስ ያረጋገጠው ነው። ዛሬ connect አድርገውታል። Life እንዲቀየር ይሰልቻችሁ፣ ባካችሁ። በላ ጠጣ ሞተ የሚባል ነገር ይሰልቻችሁ። ይኸውላችሁ ዲግሪያችሁ አያሻግራችሁ። እኔ እነግራችኋለሁ። ጥቂት ነው የሚያስኬዳችሁ። ከዛ የተሻለ ህይወት አለ። ሃሌሉያ። Wow! እሺ፣ ወደ ተነሳሁበት ሀሳብ ልምጣ። ዘጸአት ላይ ተመልከቱ። ዘጸአት ላይ ለ430 ዓመት ምን ሆነዋል? በባርነት ተቀምጠዋል። ከዛ በኋላ ምን ሆነ? ሙሴ በፈርዖን ቤት ውስጥ ነው ያደገው። ተመልከቷል። ፈርዖን ቤት ውስጥ ነው ያደገው። አየ እና ተመለከተና ለ400 ዓመት ለ430 ዓመት እናንተ ቤት ስር የሰደደ ነው ችግሩ ራሱ። 430 ዓመት ሰው ሲደበደብ ደግሞ ታውቃለህ፣ ሲወልዱ ልጆቻቸውን ይገድላሉ፣ ይገድሉባቸዋል። እዛ ጋር የተጻፈው ብቻ አይደለም፣ ታሪክን ስታጠኑ ታውቃላችሁ፣ ጭድ እያቦኩ ሰው ይገድሉባቸው ነበር። በጣም ዘግናኝ ዘግናኝ የሆኑ ነገሮች ነው የሚሆኑ። የሆነ ቀን የጀመረ አይደለም፣ እንትን የጀመረ ከአባትየው የጀመረ ከአያትየው የጀመረ አይደለም። አንዳንድ ነገር ስር በጣም የሰደደ ነው ቤተሰብ ላይ ያለ። ለዚህ ነው ታውቃላችሁ ብዙ እንድናስበው ማንፈልግም። ምን ልለውጠው እችላለሁ? በቃ life በቃ እንደዚህ ነው። እዚህ በቃ አሜሪካ ነገር ከዚህ በላይ ምን ትሆናለህ? ከኔ በፊት የመጣውን ስትመለከት 40 ዓመት የቆየውም እንደዚሁ ነው። ከዚህ በላይ ምን ልታመጣ ትችላለህ? በቃ እንደዛ ነው የሚኖሩት። እና ሙሴ የሆነ ቀን ወጣና no አለ። No፣ አንድ ነገር ማድረግ አለብኝ አለ። እንዴ ማድረግ አለብኝ? ይሄ life ነው ወይ? እኔ የሚቃጠል ሰው እዚህ ውስጥ የለውም ወይ? የለም ወይ? ይሄ life ነው ወይ? እንደዚህ እስከ መቼ ድረስ ነው የምንኖረው የሚል አንድ ሰው እንዴት ይጠፋል? ምድሪቷን ተመልክቶ ከዛ no አለ። አይ እኔ አንድ ነገር ማድረግ አለብኝ አለ ሙሴ። የሆነ ተአምር መፍጠር አለብኝ አለ። ተመልከቱ፣ ምንም አልሰለቸውም። ንጉሥ ቤት ነው ያለው። ነገሩ ጥልቅ ነው፣ ስር የሰደደ ነው። ግን በቃ at least አንድ ነገር ላደርግ አለ። ሄደና ቀስ ብሎ ግብፃዊው ሲመታው ሲያየው ሄዶ ጸጥ ያደረገው ገደለው። ተመልከቱ፣ መፍትሄ እኮ ነው ያመጣው። ሄዶ ገደለው። ገደለና ወሰደና አሸዋ ውስጥ ቀበረው። መጽሐፍ ቅዱስ ሲናገር ዞር ብሎ ተመለከተና ይላል። ዞር ዞር አለና ቀበረ። ማንም አያየው። አሁን ይሄ የሙሴ ብልሃት ነው። ተመልከቱኝ። አሁን በደንብ የሙሴ ብልሃት ምን አደረገ? ወሰደና ቀበረ። ሙሴ ያላወቀው አንድ ነገር ምንድን ነው? አንድ ግብፃዊ ገደለ። በዛ ሌሊት ግን ቢያንስ በመቶዎች የሚቆጠሩ እናቶች፣ በሺህ የሚቆጠሩ እናቶች ሆስፒታል ገብተዋል። አንዳንዶቹ መንታ ወልደዋል። አንዳንዶቹ ሶስት የወለደም አይጠፋም። ሙሴ አንድ ገድሏል። ግን በዛ ሌሊት የወለዱ ብዙ አሉ። ልንገር፣ አትጨርሳቸውም በዲፕሎማህ፣ ችግርህን በዲግሪ አትጨርሳቸውም። እኔ ልንገር፣ ይቺን ብማር ያልቃል፣ አትጨርሰው። ይኸውልህ ተፈልፍሎ ነው ይፈለፈላል። የችግር መዓት ነው የሚፈለፈል። ዘርን የጨረሰ ችግር ግልጽ ነው ብለው ለፍቺ ለማቆም አንዳንድ የሆነ መፍትሄ ምናምን አትጨርሰው። የፈለግከውን ነገር አምጣ፣ ይፈለፍለዋል ሰይጣን። ከዛ አየው። ከዛ በነጋታው ደግሞ ዘዴ ደግሞ ቀይሶ አይመጣም። በደግሞ በክርስቲያኑ በአማኙ በህብረት ላይ የሆነ ነገር ሊያመጣ ለምን ትጣላላችሁ ምናምን አለ። ተነሱበታ። እነሱ ደግሞ በቃ እያሳደዱ አማኝ ደግሞ አንተ church ብለህ ትከፍታለህ ኪዮስክ ይመስል ምናምን በፌስቡክ በምን ሲያሳድዱት፣ ኧረ ይሄ ነገር የሚሰራ አይደለም ብሎ ወደ ጫካ ምን አልኩት? በዚህኛው አሰራር ላምጣው ብዬ ነው። በዚህኛው ግልጽ ነው ብለው ሙሴ ፌስቡክ account ነበረው ወይ እንዳትሉ፣ በዚህኛው side ተነሳና ምን አለ? ሲያይ የሚያስኬድ አይደለም። አንዳንድ ሰው ሰልችት ብሎታል። አንዳንድ ይዟል እኮ ከሀገር ቤት ያመጣውን ዲግሪው ምኑ ምኑ ጥሎ፣ እኔ ይቅርታ፣ እኔ ስራ ማሳነስ ያለ ትልቅ ትልቅ አክብሮት አለኝ፣ ግን የማይገባችሁ ውስጥ የገባችኋል። ምን አያችሁት? ምንም ይሆን አይደለም። በገደላም አይሆንም፣ በምንም አይሆንም። በቃ ዘለህ እዛ ውስጥ ገብታል። የሚያስኬድም አይደለም። በቃ የዚህ ሀገር ምንም የሚሆን አይደለም። ሄዶ ቅርቅራል። የት? ምድረ በዳ። እውነት ነው ልንገራችሁ፣ ይኸው በእናንተ ዘዴ አትችሉም፣ በእናንተ እውቀት አትችሉም፣ በእናንተ ሀብት አትችሉም። አትለውጡት። Even ልንገራችሁ፣ በጣም ትልቅ ቦታ ደረስኩኝ ያላችሁ እንኳን ገና እግዚአብሔር ካሰበላችሁ ጋር ይሄን ያህል አይደለም፣ ሌላ አለ። እኔ ያሳያችኋለሁ። ከዛ በኋላ ሙሴ ምድረ በዳ ሄዶ፣ ጉድ ነው እኮ እግዚአብሔር ያሳየ። ሙሴ ምድረ በዳ ሄደና በቃ life ኡን በቃ ዝም ብሎ መኖር ጀመረ። ሲኖር እግዚአብሔር መጣ። ተመልከቱ፣ ከየት መጣ? ከማይታየው ዓለም። ተመልከቱ፣ ከማይታየው ዓለም መጣ። መፍትሄ ያለው የማይታየው ዓለም ውስጥ ነው። በሚታየው ዓለም ዲግሪ አይ ምንም መፍትሄ የለም። ዛሬ ዝጉት። ይኸውልህ ዶክተርን ተስፋ ብታደርገው ዛሬ ሕክምና ተብለሃል። በምን scan ሄደሃል፣ በምን እንትን ሄደሃል። እኔ ማሳነሴ አይደለም፣ ፈውስህ ግን አንዳንዱ አይቻልም የተባለው ዛሬ እኔ በእግዚአብሔር መንፈስ ሆኜ አረጋግጥልሃለሁ፣ ከእግዚአብሔር ዘንድ ይዘህ ትሄዳለህ። ጮኸ አሜን ትላለህ። ሃሌሉያ። የሆነ እብደት አሳየኝ እግዚአብሔር። በዘር ላይ ያለ እብደት አሳየኝ። ተደጋጋሚ እብደትን አሳየኝ። ዛሬ የሚሰብረው እብደት አለ። የአጎት ልጅ የአክስት ልጅ ምናምን ተደጋጋሚ በቤት ውስጥ ያለን እብደት እግዚአብሔር እንደሚሰብረው አሳይቶኛል። ይሄንን አትችለውም፣ ልንገርህ አትችለውም። የፈለከው ዶክተር ጋር ሂድ ጠይቆ የአክስትህ ምን ሆኗል? አብዷል፣ አጎትህ አብዷል፣ እሱ ይልሃል። ከዘር የመጣ ነው ተቀበለው ነው የሚልህ። እኔ ተቀበለው አልልም። ዛሬ ይሰበራል። ሃሌሉያ። ይኸው ጌታ ነግሮኛል። ዛሬ ይሰበራል። ዛሬ ይሰበራል። ዛሬ ይሰበራል። ዛሬ ይሰበራል። ከዛ ያውቃል እግዚአብሔር። ጉዳዩ እዚህ አይደለም። አንዳንድ ሰው እዚህ ምድራዊ ነው የሚመስለው። ከዛ መጣና እሳት አያቃጥልለትም እግዚአብሔር። የሚነድ ቡሹን አቃጠለና እሳቱ የለም። Supernatural ነው ነገሩ። ሙሴ አይቶት አያውቅም። እንዴት አይቃጠልም አለ። Then እግዚአብሔር መጣና በጣም ላሳጥርላችሁ፣ እሱን ሳሳጥረው ምን አለው እግዚአብሔር? ሂድ አለው ፈርዖን ጋር። አልሄድም አለ። ልምድ አለ፣ ሞክሬ አልሆነም፣ ስለዚህ አልሄድም። እውነትህን ነው አለው። ከዛኛው ጋር ካልተጣበቀ አይሆንልህም። ስለዚህ አለው supernatural የሆነ ነገር ነው አሁን ማሳየው የምታደርገው አለው። ጉዳዩ ሰማያዊ ነው። ውሰድና ጣለው አለው። በትሩ ሲጥለው እባብ ሆነ። Wow! እስኪ አንሳው አለው። ሲያነሳው በትር ሆነ። አሁን በደንብ እዩ። ደስ አይልም? ደስ አይልም? አሁን እዚህ እግዚአብሔር መጥቶ እኔ ሁለተኛ church አልሄድም፣ እኔ እጅ ጥላለሁ፣ የሚፈወስም ሰው የለ፣ እኔ ምን ሊያደርግ እንደው ተወኝ፣ እኔ ነጋዴ ነው ሆነው ብዬ እና ላሳይ ብሎ የሆነ ጨጓራ እንደዚህ ምናምን ሲያደርግ ምናምን የሆነ እግር ቅጥል ሲያደርግ ከዛ እቺ ናት በትሯ ሂድ ቢለኝ እዚህ church ደስ አይልም? ንገሩኝ። ደስ ይላል። በቃ ሙሴ እያሽከረከራት ይቺማ ጉደኛ በትር ናት እያለ ገብቷቸው እያሽከረከረ ተመልከቱ። አሁን ጉድ ላሳያችሁ፣ በደንብ ስሙ። ከዛ እያሽከረከረ ሙሴ ጉዳዩ supernatural ምድራዊ እንዳልሆነ ገብቶታል። ከዛ እያሽከረከረ መጣና ተመልከቱ፣ አሁን ጉድ ላሳያችሁ ነው። ከዛ መጣና ለፈርዖን ልቀቅ አለ ሲለው ጊዜ ፈርዖን ምን አለው መሰላችሁ? ለመሆኑ ደንቅዘ ማን ነው እግዚአብሔር አይለውም? ለካ እነኚህ ነገስታቶች እነኚህ ፕሬዚደንቶች ያውቃሉ supernatural አለ ጠንቅቀው ያውቃል። ማን ነው አለ። በራሱ እንዳልመጣ በራሱ እንደማይችል ያውቃል። የሆነ ንክኪ እንዳለው ጠርጥሯል። እግዚአብሔር ይባላል ይኸውልሃልና አይጥለውም እባቡ ደስ አይልም እባቡ ምናምን ሲጥል አልደነገጠም ፈርዖን። ከት ብሎ እየሳቀ ኧረ ኑ እኔም አለኝ አረ በሽ ናቸው አለ ጥራቸው ሂዱና አንብቡት።
ጠራ። ጠንቋዮች አሉት፣ መተተኞች ትጠራቸዋል። ሁሉም ብድግ ብድግ ብሎ በትር ይዘው አይመጡም። ብድግ ብሎ በትር ይዘው መጥተው ሁሉም ጭው ጭው ሲያደርጉት በእባብ እባብ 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 ተደርደሩ። ለካ እነዚህ ነገስታቶች እዛ ቁጭ በሉ እንጂ ከ supernatural ከሆነው ማለት ከጨለማው ዓለም ጋር ግንኙነት አላቸው። ስልጣናቸውን ለማቆየት ለካ እዛ ጋር እነሱ ግንኙነት አላቸው። ወይ ከዛኛው ተጣበቅ ወይ ከዛኛው አልልም፣ እሱ ይበላሃል። በቃ እኛ የዳንን ሰዎች ነን። ከዚህኛው ጋር ያልተጣበቅን ታውቃላችሁ፣ እየኑ መጫወቻ ሆነን እንኖራለን። ያውቃል እዛ እነሱ ይኸውላችሁ ተጣብቀዋል። ከዛ ጋር ያውቃሉ፣ ጠንቅቀው ያውቃሉ ነገስታቶች። ለዚህ ነው አብዛኞቹ ታሪክ ግቡና አንብቡ። እዚህ ምድር እንኳን ታውቃላችሁ ኢሉሚናቲ ከተባለ ከዚህ ከጥንቆላ እንትን ጋር ሁሉ ግንኙነት እንዳላቸው፣ ንክኪ እንዳላቸው፣ የአብዛኞቹ ታሪክ እንደሱ እንደሆነ፣ የነገስታቶች ታሪክ እዚህ ምድር ላይ እንደሱ እንደሆነ፣ ንክኪ እንዳላቸው፣ እንደተገናኙ። ወስዶ ሲጥል አመጣለታ፣ ደረደረለት የእባብ መዓት። ምን ነው የምትለው? እኛ ምን እናደርጋለን? እባክህ እኛም እሱን ነው life ኣችን አለ። አይመስላችሁ። አሁን እዚህ ጋር እናንተ የሆነ ነገር ስራ ስትሰሩ ሁሉ ምድራዊ ነው የሚመስለው። በፍጹም ምድራዊ አይደለም። ሌላ ነገር አለ፣ ሌላ ታሪክ አለ፣ ሌላ የምንነካካው ዓለም አለ። ለዚህ ነው በየማለዳው እግዚአብሔር ከእሱ ጋር እንድንገናኝ እንድንጸልይ የሚፈልገው። ከዛ ሙሴ ደነገጠ። እንዴ እዛ ቤት እኮ ይኖር ነበር ሙሴ። አያውቅም አያውቅም። ተገናኝተዋል ግን እነሱ የማይረባ የሚያናድድ ዘፈን ሰምታችኋል? ታክሲ ውስጥ ብስጭት የሚያደርግ፣ ንድድ የሚያደርግ። እኔ አንድ ጊዜ ታክሲ ውስጥ ገብቻለሁ። ሄጄ ኢትዮጵያ ውስጥ ታክሲ ውስጥ ገብቼ እና ሳትወዱ በግድ ነው ኢትዮጵያ ውስጥ ታክሲ ውስጥ ዘፈን የምትሰሙ ሳትወዱ። እንደውም ስትወርዱ ከነ ቁጥሩ ለምዳችሁ ትወርዳላችሁ ወደ ቤት። እና ምን እንደሆነ አላውቅም፣ ብቻ የሆነ እጮኛው ትሁን ምኑም ሞታ በቃ ወደ ቀብር ሄዳ ምናምን ብቻ በሚያሳዝን ሁኔታ ነው አንጀት በሚበላ ይዘፍናል ሞት ምናምን ነገር የሚል ብስጭት ነው ግን የሚያደርገው። ግን ታውቃላችሁ እሱን በሚሊዮን የሚቆጠር ነው የሚሸጡት። አስነክተውት ነው ይባላል። አስነክተውት ሄደው ያስነኩታል አሉ እዛ አንድ ሲዲ ያስነካሉ። ሁሉ ተተልትሎ ነው ሲገዛ የሚሆን ሁሉ ሰው እያደነቀ ጭንቅላቱ ዞሮበት ማለት ነው። አስተውላችኋል? አንዳንድ ልብስ የማትገዙት እዚህ ሀገር በደንብ እንደሚሰራ ነግራችኋል። ይሄ ያልተገነጠለ ቁም ሳጥን ያለው አዎ የሰላቢ መንፈስ የሸጠልህ ልብስ እኮ ነው። ታውቃለህ፣ ገንዘብ ሊሰልብ ፈልጎ አትለብሰውም፣ በፍጹም እንደማትለብሰው ያውቃል። እሱ አስመጥቶ እዛ ላይ ቁጭ አድርጎታል። ሸሚዙን ከዚህ ገንጥለህ ከዚህ ገንጥለህ ተሸክመህ ሄደህ ቤት ታስቀምጠዋለህ። አትለብሰው፣ ቁጭ ታደርገዋለህ። እሱ ግን አስደግሟል። ባትለብሰውም እንድትወስደው በቃ ያው donate አደርገዋለሁ ምናምን ብለህ ትወስደው 10 ሸሚዝ ምናምን አለ ሁሉም ተደርድሯል። አትራፊ ግን ያኛው ሰውዬ በደንብ አድርጎ ገብቶታል፣ ህዝብ እንዴት እንደሚሸጥ። አንዳንዱ እጁ ያጠረ፣ አንዳንዱ እግሩ የረዘመ፣ አንዳንዱ እዚህ ጋር የተቀደደ። አሁን ይህንን ምን ብዬ እሸጣለሁ? ዝም ብለህ ብቻ አስነክተውት እነሱ ያስገቡታል። መጣ ሸሚዝ ልትገዛ ሄደ፣ ሱሪ ገዝተህ ትገባለህ ቤት የማትለብሰው። ስለዚህ ተደርድሮ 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 ተጠቅጥቆ ተጠቅጥቆ ከነ ወረቀቱ እዛው። አትራፊ እነኛ ናቸው የተነካኩ። ከዛ በኋላ በጣም በሚገርም አይነት ሁኔታ እባባቸውን ሁሉም አደረጉ። ከዛ በኋላ መጽሐፍ ቅዱስ ሲናገር የአሮን በትር ይላል የነዛን እባቦች የጠንቋዮቹን የአስማተኞቹን እባብ ምን አደረገች ይላል፣ ዋጠች ይላል። ከዛ በኋላ አሁንም እሱን ዘልዬ ልሂድና ከዛ ያንን በትር ይዞ ሙሴ ባህር ሊሻገር ሄደ። ብቻውን በጥበቡ በእውቀቱ ያልቻለው አንድ በአንድ ሊገድል ያሰበ ሙሴ ከዛኛው ዓለም ጋር connect በማድረጉ አንድ ቀን ባህሩን በዛ ዱላ ከፈለ። ከዛ በኋላ እንዳለ የግብፅ ሰራዊት ተከትሎ ገባ። ሂድ ዘርጋ እጅህን አለው። እጁን ዘረጋ፣ እንዳለ ህዝቡ ላይ ከደነው። Wow! የታገልንበትን ስሙኝ፣ ትንቢታዊ መልእክት ልንገራችሁ። ለዘመናት አልሄድ ያለ የቤተሰብ ችግር ይሁን የግል ችግር ይሁን በግላችን የሞከርነውን ከዚህ ምሽት ጀምሮ በእግዚአብሔር ኃይል ይጠረጋል። ሃሌሉያ! ይጠርገዋል እግዚአብሔር ብሎኛል፣ እጠርገዋለሁ ብሎኛል። ሕዝቤን አንቃልኝ አለኝ እግዚአብሔር። በዚህ ምሽት አነቃለሁ። ከዛኛው ዓለም ጋር connect እናደርጋለን። በዚህ ምሽት ተገናኝተን እንወጣለን። ሃሌሉያ! ጉዳዩ ምድራዊ አይደለም፣ ጉዳዩ ሰማያዊ ነው። ከዛ በኋላ ምን አደረገ? እጁን ዘረጋ፣ እንዳለ አንድ በአንድ ሊገድል ያልቻለውን እንዳለ በህብረት አሰጠማቸው። ታውቃላችሁ መጽሐፍ ቅዱስ ሲናገር ይሄ የገባው አንድ ጊዜ እስራኤላውያኖች ይመጣሉ፣ ወደ ከነዓን ሲመጡ ታውቃላችሁ ባላቅ የተባለ ንጉሥ ነው፣ የሞዓብ ንጉሥ ነው። ተመለከታቸው። የገለጠበት አገላለጥ የሚገርም አገላለጥ ነው። እስራኤሎች ተሰብስበው ይመጣሉ። አያቸው፣ እየጨረሱ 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 የመጡ ናቸው እና እንደዚህ አለ። የእስራኤልም ልጆች ተጓዙ በኢያሪኮ ፊት ለፊት በዮርዳኖስ፣ ዘኍልቍ 22 ከ1 እስከ 6 ነው። ቤት አንብቡ። በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። ቁጥር 3 ብዙም ነበሩና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሳ ሞዓብ ደነገጠ። ተመልከቱ፣ ኃይለኛ ፍርሃት ወደቀበት። ቁጥር 4 ሞዓብም የምድያምን ሽማግሌዎች ይላል። ኃይለኛ ፍርሃት ስለወደቀበት፣ በጣም ድንጋጤ ስለወደቀበት፣ በፍርሃት ስለተያዘ የሆነው ነገር አንድ ነገር ነው። መጽሐፍ ቅዱስ ሲነግረን በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያው ያለውን ሁሉ ይጨርሳል አላቸው። ከዛ በዚያም ጊዜም የሴፎር ልጅ ባላቅ የሞዓብ ንጉሥ ነበረ። ባላቅ ወደ ቢኦር ልጅ ወደ በለዓም እነሆ አሁንም ይህ ሕዝብ ከኔ ይበልጣልና ልወጋቸው ከምድሪቱ ላሳድዳቸው እችል እንደሆነ እባክህ እርገምልኝ አለው። Wow! Simply ተመልከቱ። መዋጋት ሲችል ተዋግቶ እንደማያሸንፍ ስላወቀ ግን simply አንድ ሰው አቁሞ እርገማቸው፣ በቃ ዝም ብለህ ቃል አውጣባቸው፣ የእርግማን ቃል ተናገርባቸው፣ ከዛስ በቃ ይሸነፋሉ። እስቲ ቆይ እስቲ የፈለገውን ይበል አላለም እግዚአብሔር። ለምንድን ነው እግዚአብሔር ሄዶ ቋንቋውን የደባለቀው? ያኛው already connect ስላደረገ ነው። ከዛኛው ዓለም ጋር ስቦ የሚያመጣው የእርግማን ኃይል ስላለ ስለሚሰራ ታውቃላችሁ። ከዚህኛው ዓለም ጋር connect እስካላደረግን ድረስ እኔ የጌታ ነኝ፣ እኔ አይሰራብኝም እርግማን ምናምን የሚል አለ። አንዳንድ ጫጫ ይጥልሃል። Connect እስካላደረግክ ድረስ ምን ነው እግዚአብሔር አይ ልክ ነህ የኔ ናቸው አላለም። ሄዶ ነው እግዚአብሔርን ተከታትሎ ቋንቋውን እየተከታተለ ይቀይርበት ነበር። ምክንያቱም የሚወጣ የእርግማን ቃል ኃይል ስላለው በሰው ላይ። Connect ካላደረግን ከዛኛው ዓለም ጋር ከእግዚአብሔር ጋር connect አድርገን ከእግዚአብሔር ጋር ጊዜ ካላጠፋን፣ መጽሐፍ ቅዱስ ሲናገር ደጋሚ ሳይደግም እባብ ብትነድፈው ለደጋሚ ከንቱ ነው ይላል። እውነት ነው። ደጋሚ ከመድገሙ በፊት እባቡ ቢነድፈው ይሰራበታል። ስለዚህ ምን ያደርግ? መድገም አለበት ነው የሚለው። በማለዳ ተነስተህ እስካልጸለይክ ድረስ፣ በማለዳ ተነስተህ connect እስካላደረግን ድረስ ቀን ላይ ሊመጣ ያለ ጥፋት ላያገኘን አይችልም ማለት አንችልም። 24/7 የሚረግሙ ደጋሚዎች አሉ። 24/7 ያለማቋረጥ ድህነታችንን ውድቀታችንን የሚፈልጉ ስራቸው ይሄ የሆነ። ጌታ ኢየሱስ ክርስቶስ ዮሐንስ 10:10 ላይ ሲናገር ሌባው አለ ሊሰርቅ ነው፣ ሊያርድ ነው፣ ሊያጠፋ ነው የመጣው። ይሄንን የሚያደርገው 24/7። እየተዋጋን ካልኖርን በመሃል አንዱን ሲያሳብደው፣ የአንዱን ትዳር ሲያፈርስ፣ አንዱን ሲያጨናግፍ ተደጋጋሚ የሆነ ጥፋት ሰላም ነው ብላችሁ አትቀበሉ። ተናግሬያለሁ ከዚህ በፊት ደጋግሜ። ይኸውላችሁ እዚህ ላይ የሆነ ትዳር ሊፈርስ ይችላል። ግን ተደጋጋሚ መፍረስ በቤት ዙሪያ ሲኖር እንዴት እንደቀላል ትወስዱታላችሁ? የልጅን ሞት ወይንም ደግሞ ከቤተሰብ በወጣትነት ሲሞቱ ሰዎች፣ የአጎት ልጅ ሲሞት፣ የአክስት ልጅ ሲሞት፣ እንደገና ሌላው ሲደገም እንዴት ነው እንደቀላል የምንመለከተው? የሆነ ነገር መኖር አለበት እንጂ። ግልጽ ነው። ተደጋጋሚ በተመረቁበት ስራ መስራት ሳይችሉ ከቤተሰብ መካከል የያዙትን ዲግሪ ይዘው በዲግሪያቸው ሳይሰሩ፣ በዲፕሎማቸው ሳይሰሩ፣ በገንዘባቸው መነገድ ሳይችሉ እንዴ እንደ ማንም ሰው እኩል ደሞዝ ተቀብላችሁ እንዴት ነው እንደ ማንም ሰው መግዛት በመግዛት እኩል ተቀብለን እኩል እየኖርን የሆነ ነገር መኖር አለበት እንጂ እየመጣ የሚሰልብ ወሬ እየጠበቀ ግልጽ ነው ወይ ያልኩት? ጉዳዩ ሌላ አለ። ከኛ ይሆናል፣ ስለኛ እናውቅ ይሆናል። ስለ አባታችን፣ ስለ አያታችን፣ ስለ ቅድመ አያታችን፣ ስለ አራተኛው አናውቅም። ምን አይነት ኪዳን እንዳደረጉ፣ የትኛው ዛፍ ስር ተቀምጠው፣ ምን አይነት ደም አፍስሰው፣ ምን አይነት መገዳደል አድርገው፣ ምን ብለው ከዛ በኋላ ያለውን ዘር ለዛ ለጨለማው ዓለም dedicate እንዳደረጉ አናውቅም። እኛ ተወልደናል። እውነት ነው። ከሚያመልክ ቤተሰብ የተወለድነው ጌታን ከሚፈራ ልንል እንችላለን። የምናውቀው የተወሰነ ድረስ ሊሆን ይችላል። ከዛ በላይ ያለውን ላናውቅ እንችላለን። ከኛ የሚጠበቀው ግን ዕለት ዕለት ከእግዚአብሔር ጋር መገናኘት፣ ግንኙነት መፍጠር፣ ከዛኛው ዓለም ጋር ግንኙነት እያደረጉ መውጣት። በጣም በተማመን ነው ይሄ ንጉሥ እርገምልኛል። Wow አያሳዝንም? እንደዛ ጠጃ አሳለማ ነው ወይ የወይን ጠጁ እንደማያውቀው ሰውዬ አይገርምም? አይገርምም? በየዓርቡ ምሽቱ አይገርምም? እየጮህን ሰባት ሰው በጸለየው ጸሎት ይሄ ሁሉ ሰው ተጠቃሚ ሆኖ ሲቀመጥ አይገርምም? እየመጣ ሌላው ሰው ሲያለቅስ ሲያለቅስ ሌላ ቦታ ሲጮህ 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 ምንም የማይመስለው ከዛ በኋላ በቃ ደስ ይኖራል። በጣም አጣብቂኝ ውስጥ ስትገቡ ሲጨንቃችሁ የምትመጡ ሰዎች ጸሎት፣ ሌላ ሰው በሚጸልየው ጸሎት የምትኖሩ ሰዎች connect እንድናደርግ የማይፈልጋል። ልክ እንደዛ ከየት እንደመጣ አያውቅም። እኔ እነግራችኋለሁ፣ ዓመቱ መጀመሪያ ላይ የተናገርነው ትንቢት ነው ዛሬ ድረስ ያኖረን። ለሌላው ልክ እኛ ዓመቱ መጀመሪያ ላይ ትንቢት እንደምንናገር መልካም ትንቢት ተሰብስበው ከጥልቁ የወጡ ሰዎች ወደ ጌታ ሲመጡ የሚናገሩት ምስክርነት አላቸው። በአደባባይ ይረግማሉ። የከተማ ማዕዘን ላይ ቆመው ምድሪቷን ይረግማሉ። ታውቃላችሁ፣ በማህፀን ያሉ ታውቃላችሁ፣ ተረግመው እንደሚወለዱ ታውቃላችሁ። መጽሐፍ ቅዱሳዊ እኮ ነው የምላችሁ። እንደዚህ ያለ በአመፃ ተጸንሼ በኃጢአት ተወለድኩኝ ብሎ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱሳዊ ነው። እንደዚህ አይነት ጥቅስ ብዙ ልነግራችሁ እችላለሁ። ከማህፀን ለየው እንደሚል እግዚአብሔር ከማህፀን የሚፈልጉ አሉ አጋንንቶች። እባካችሁ ጉዳዩ መንፈሳዊ ነው። አንዳንድ ሰው ፈተና ቦታ ላይ ቁጭ ሲል ጥፍት ሲልበት ጉዳዩ መንፈሳዊ ነው። ታውቃላችሁ፣ ነግዳችሁ ማትረፍ ያልቻላችሁ በውስጣችሁ የተቀመጠ ትላልቅ ነገር ኖሮ ለሌላው መትረፍ ስትችሉ ከእጅ ወደ አፍ በሆነ ኑሮ የሚያኖር እሱ መንፈሳዊ ነው። ከእግዚአብሔር እንዳልሆነ እነግራችኋለሁ። በፍጹም ከእግዚአብሔር አይደለም። እባካችሁን ስሙኝ፣ ከእግዚአብሔር አይደለም። ይህንን ጥቅስ እባካችሁ አጭር ስለሆነ እቤት ሄዳችሁ ገብታችሁ አንብቡት። ዕብራውያን 11:3 ላይ እንደዚህ ይላል፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህ የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን። የሚታየው ነገር ከሚታየው አይደለም። የማይታይ ነገር አለ። ይሰልቻችሁ እባካችሁ፣ ይሄ life ይሰልቻችሁ። የተሻለ አለ፣ የተሻለ ክብር አለ፣ የተሻለ ክብር አለ፣ የተሻለ ኑሮ አለ። ለቤተሰባችሁ ተጋደሉ፣ የተሻለ እንዲኖሩ፣ የተሻለ ክብር ውስጥ እንዲገቡ፣ ለግላችሁ የተሻለ ነገር ውስጥ እንዲገቡ ተጋደሉ፣ እንድትገቡ ተጋደሉ። እስከ መቼ ድረስ እንደዚህ እንኖራለን? የተሻለ ነገር አለ፣ የተሻለ ክብር አለ። እግዚአብሔር የተሻለ ነገር አለው። ጮኸን አሜን እንላለን። እዛ ውስጥ ሊከተን ይፈልጋል እግዚአብሔር። ስለ መንፈሳዊ እይታ ነው ደጋግሜ እያስተማርኩኝ ያለው። እንደዚህ ሆኖ የማይገባው ሰው አለ። እመለከት ነበር በዛ ሌሊት፣ ሰኞ ሌሊት ቀስቅሶኝ የማይገባው ሰው አለ። ምንም የማይገባው ሰው፣ ምንም የማይገባው ሰው አለ። እንዲሁ መጥቶ እንዲሁ የሚሄድ ሰው በጌታም ጊዜ ነበረ። ታውቃላችሁ ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ አምስት ዓሣና ሁለት እንጀራ ይዘውለት መጡ። ለዛ ለተሰበሰበ ሁሉ ሰው አምጥተው ሲሰጡት immediately ምን አደረገ ይላል መጽሐፍ ቅዱስ ሲናገር፣ connect አደረገ። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ሕዝቡንም በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሻቀበ። ምን አሻቀበ?
ለምን አሻቀበ? ለምንድን ያሻቀበው? ምን ማሻቀብ አስፈለገ? አሻቀበው። ከዛ በኋላ ባረክ ይላል። Connect አደረገ። Then ባረከ፣ ተትረፈረፈ። ለ5,000 ሰዎች ይላል። ታውቃላችሁ፣ 10,000፣ 15,000 ለሚሆን ታውቃላችሁ፣ እጥረት ውጥረት ምናምን አስጨንቋቸዋል። Just connect አድርጉ። ይሄ ሚስጥር ነው የገባችሁ። Just connect አድርጉ። የማይፈልጉ አጋንንቶች አሉ። የማይፈልጉ አጋንንቶች አሉ። በቃ በመንከራተት ኑሯችን ሁሉ እሱን እንዲሆን የማይፈልጉ አጋንንቶች አሉ። As if ኑሮ እዚህ ምድር ላይ እንደሆነ እንድናስብ የሚፈልጉ አጋንንቶች አሉ። ነገስታቶች እንዳልኳቸው ይህን ያውቃሉ። እነ ናቡከደነፆር ትዝ ይላቸዋል። ህልም አለመ፣ ህልሙ ጠፋበት። ሲጠፋበት ያደረገው ነገር ጉዳዩ ሰማያዊ እንደሆነ ያውቃል። አይገርማቸው? አይ እነ ናቡከደነፆር እንደኛ እኮ ወንጌል የተነገረለት መጽሐፍ ቅዱስ ተጠርዞ ተሰጥቶት ያነበበ ሰው አይደለም። ከዛ በኋላ ጠንቋዮቹን ጠራቸው አላቸው። ለካ እነኚህ ነገስታቶች ጠንቋዮች አላቸው ቤት ውስጥ የሚቀመጥላቸው። ከዛ በኋላ ምንድን ህልሜን አምጡ አይላቸው። ያውቃል፣ በደንብ ጠንቅቆ ያውቃል የጠፋ ህልም እንደሚገኝ። ዝም ብሎ አይደለም ያመጣው፣ እያገኙ ይሰጡት ነበር ከዚህ በፊት። አሁን እግዚአብሔር ስለሰወረው እንጂ አምጡ አላቸው። እንዳለ ፈልፍለው ያመጣሉ ከጨለማው ዓለም። ከዛ ሁሉንም ይገደሉ ሲል እነ ዳንኤልም እንዲገደሉ አዘዘ። No አለ ዳንኤል፣ እኔ እነግርሃለሁ አላለው። ጊዜ ስጠን፣ connect እናድርግ ከዛኛው ዓለም ጋር አለ። Simple simple። በቃ ለምን ጊዜ አንሰጠንም? በቃ connect እናድርግ ለሊቱ። በቃ እኛ ማምጣት አንችልም፣ ግን በቃ ጊዜ ስጠና connect እናድርግ። ሌሊት ላይ connect አያደርጉም ከዛኛው ዓለም ጋር። ገለጠለት፣ ህልሙንም ፍቺውንም ቁጭ አደረገለት። የተወሳሰበ ነገር አላችሁ፣ ግራ የሚያጋባ ነገር አላችሁ። ይሄ ነገር እንዴት ይሆናል ብላችሁ ደጋግማችሁ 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 አልሄድ ያለ ነገር አላችሁ። Just connect አድርጉ። በቃ connect አድርጉ ከእግዚአብሔር ጋር፣ ከዛኛው ዓለም ጋር connect አድርጉ። በቃ connect አድርጉ ከዛ ጋር፣ ፍጠሩ connection ከዛ ጋር። ምድራዊ አይደለም፣ እመኑኝ፣ አይደለም ፈጽሞ ከዚህ ምድር ጋር ግንኙነት የለውም የለውም። እንዴ simply እንዴት ሰው በ3 ቀን በሽታ ይሞታል? አንዳንድ ሰዎች የዛሬ ወር ደህና ነበር፣ ከወር በኋላ ሐኪም ቤት ሲሄድ በሆነ ነገር ውስጥ እለፍ ተብሎ በዚህኛው በኩል ካንሰር አለብህ ተብሎ ደግሞ በ3 ወር ውስጥ ይገድልሃል ተብሎ እንዴት ነው በ3 ወር ውስጥ የሚጨርሰው? እንዴት ነው የሆነ አይን ከወር በኋላ ይጠፋል የሚባለው? እንዴት ነው በዚህ በኩል ያለ ነገር ተገንጥሎ መጥፋት አለበት የሚባለው? እንዴት ነው ነገር በአንድ ጊዜ እንደዚህ ብልሽትሽት የሚለው? እንዴት ነው ተጨፍሮ የተጋባ ትዳር በጣም በቃ የትና የት ይደርሳል የተባለ ባልታሰበ ሁኔታ ውስጥ ፍርስርሱ የሚወጣው? የሆነ ነገር መኖር አለበት እንጂ በየጠዋቱ ተነስተው የሚራገሙ የያኛውን ዓለም connect ያደረጉ ሰዎች connect ካላደረግን በስተቀር ተጠቃሚ ነው የምንሆነው፣ ወይ የእርግማኑ ወይ የበረከቱ። ግልጽ ነው እያልኩ ያለሁት። በቃ ታውቃላችሁ፣ መናፍስቶች ታውቃላችሁ፣ አንድ ነገር ልንገራችሁ፣ በጣም extremely crave እንደሚያደርጉ ታውቃላችሁ። ሰውን ነው crave የሚያደርጉት፣ ማለት እንትን ነው የሚፈልጉት፣ አካል ነው የሚፈልጉት ለማረፍ ሰው ላይ ለመስራት የሚችሉት በዛ ስለሆነ extremely crave ያደርጋሉ ለማግኘት ሰዎች ያለ ማቋረጥ በቃ አግኝተው ሊሰሩ ማለት ነው። ላሳያችሁ፣ ውጡ ባላቸው ጊዜ ኢየሱስ ክርስቶስ አካል ከመመኘታቸው የተነሳ ከዛ ሰውዬ ሲያስወጣ በ at least በቃ እንስሳት ውስጥ እንኑር አይሉ፣ በቃ እነኛ አሳማዎች ውስጥ at least እዛ እንኑር። እግዚአብሔርም ታውቃላችሁ ይህንን ከተማ ለመውረስ ይህንን ከተማ ለማሳረፍ እኛን እንደሚፈልገው ሌሊት ቀስቅሶ ሲያናግረኝ እናንተን ከያላችሁበት ሲያመጣ እግዚአብሔር ታሪክን ሊለውጥ church church ላጫውታችሁ የሆነ ጥቅስ ወስጄ ልነግራችሁ አይደለም፣ ታሪክን የሚለውጥ ከዚህ በኋላ ትውልዳችሁ እንዲቀየር ከዚህ በኋላ ዘራችን እንዲቀየር እግዚአብሔር ሊያደርግ ሃሌሉያ እነግራችኋለሁ። እኔ በእምነት ስሙኝ፣ እመኑኝ።
በዚህ ዓመት መጨረሻ ታሪካቸው የሚለወጥ ሰዎች እዚህ ጉባኤ ውስጥ አሉ። በፍጹም የማይያዙ ያቺ ቀን ቀየረችኝ የሚሉ ሰዎች አሉ። በቃ አትተኙ። ዛሬ ማታ በቃ አትተኙ። በቃ ጾም ጸሎትም ቢሆን ምናምን church አትገቡ። Just connect አድርጎ እኔ ገብቶኛል፣ ጉዳይ የዚህ ምድር አይደለም በሉ። አይደለም፣ በፍጹም አይደለም። ፓፒ የያዝልኝ መሳሪያ በፍጹም ስሙኝ፣ በዚህ ምድር አይደለም። እባካችሁ ደጋግማችሁ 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 ያልሆነ ትእዛዝ አውጡ። አንድ ነገር ይኸውላችሁ ስሙኝ። አሁን በደንብ ይችን ነገር አሁን የምናስመልስበትን ነግሬያችሁ ከዛ በኋላ እንድንጸልይ ይፈልጋል። በጣም ኃይለኛ ጸሎት ነው የምንጸልየው። አሁን ከላይ connect ስታደርጉ የምታደርጉት አንድ ነገር ነው። እሺ እባካችሁ ስሙኝ። ትእዛዝ ነው የምታወጡት። እሺ ትእዛዝ ነው የምታወጡት። በቃ ዲግሪን ማስመለስ እፈልጋለሁ፣ ዲፕሎማዬን አስመልሳለሁ፣ ስራዬን አስመልሳለሁ፣ እንትን ጨጓራዬን አስመልሳለሁ፣ ልቤን አስመልሳለሁ፣ ኩላሊቴን አስመልሳለሁ ነው የምትሉት። ግልጽ ነው የምለው? ግልጽ ነው ወይ? Already እዛኛው ዓለም ውስጥ ስለምትገቡ እዛኛው ዓለም ውስጥ ገብታችሁ የምትናገሩት ነገር ይሆናል። ጮኸን አሜን እንላለን። ላሳያችሁ በደንብ ስሙ። አዳም ከውድቀት በፊት እዛኛው ዓለም ውስጥ ይመላለስ ነበር አይደለም? አይደለም? ይመላለስ ነበር። ሲመላለስ እዛኛው ዓለም ውስጥ ሆኖ የሚያልፉ እንስሳቶችን ምን አላቸው? አህያ አለው። አይገርምም? ከ6000 ዓመት በኋላ አህያ እላለሁ እኔ ራሴ። እሱ አንዴ አህያ ስላለው እኮ ነው። በግ አለውና እኔ ምን እለዋለሁ? እስከ ዛሬ ድረስ ምን እለዋለሁ? በግ። እሱ እዛ ላይ ሆኖ እኮ ስላለው ነው። ከዛ ከኃጢአት የተነሳ ልክ ሲወድቅ፣ ስሙኝ፣ ልክ ሲወድቅ እግዚአብሔር መጣ። ይህንን ቁልፍ ነገር ላሳያችሁ። አዳም አለ ወዴት ነህ አለው። ተመልከቱ፣ እንደዚህ አለ፣ አይ ራቁቴን ስለሆንኩኝ ድምፅ ሲመላለስ ሰማሁና ፈራሁኝ አለው። ድምፁ ነው የሚመላለሰው። እግዚአብሔር ድምፅ ሲመላለስ ሰማሁና ፈራሁ አለ። ይለው እግዚአብሔር እንደዚህ አለ፣ How do you know? በምን አወቅህ አለው ራቁትህን መሆንህን። ይለው ለዛኛው ዓለም አይኑ ተጋረደና ለዚህኛው ዓለም ተከፈተ። ሰው ለዚህኛው ዓለም ሲከፈት ፈሪ ነው የሚሆነው፣ ድንጉጥ ነው የሚሆነው። ይሄ ሁሉ ሜካፕ የሚቸረቸረው ፈሪና ድንጉጦች ስለሆኑ ተቀብተን ያማረን አይመስለንም። እንደገና እንጠርገዋለን፣ እንደገና እንቀባለን። ፈሪዎች ነን፣ ድንጉጦች ነን። ለብሰን እንወረውረዋለን፣ መልሰን ሌላ ልብስ እናደርጋለን። አያምርብንም። Already ያኛው ስለተዘጋ ለዚህኛው ዓለም አይኖቹ የተከፈቱ ሆኑ። የብዙ ሰው አይን ለዚህኛው ዓለም የተከፈተ ነው። ያኛውን ዓለም ቢመለከት በትልቅ confidence ነው የሚመላለሰው። እግዚአብሔር አለልኝ ብሎ ይመላለሳል። በየትኛውም ከባድ ሁኔታ ውስጥ እግዚአብሔርን እያየ ይመላለሳል። አይፈራም ነበር። ፍርሃት የሚባል ነገር፣ ፍርሃት የሚባለው ራሱ ቃሉ አልነበረም። ፍርሃት የሚባለው ቃል ለመጀመሪያ ጊዜ ከውድቀት በኋላ ወጣ። ፈሪ ሆነ። ይመስላችኋል? 1000 ብር ስለምናገኝ የምንፈራ እንዳይመስላችሁ። 100,000 ብናገኝ እንፈራለን። 50,000 ብናገኝ እንፈራለን። 100,000 ብናገኝ እንፈራለን። ሚሊዮን ብናገኝ እንፈራለን። ሰው ከእግዚአብሔር ወጥቶ ሰላም ሊኖረው አይችልም። ደስታ ሊኖረው አይችልም። ድንጉጥ ነው፣ ፈሪ ነው። እንሞክራለን። በቃ መሞከሪያ ነው ምን ሆነ? የትኛውንም ቅባት የትኛው ቅጠል ይበጥሳል፣ ያደርጋል፣ እንደገና ይጥላል። ሌላ ቅጠል ያገለድማል፣ ይጥላል። የትኛው ነው ሰፊ ቅጠል? እሱን ያገለድማል፣ ይጥላል። Already ከእግዚአብሔር ጋር ነገሩ ተዘግቷል። ፈሪ ነው። CNN ያስደነግጠዋል። Fox News ያስደነግጠዋል። ፕሬዚደንት ይመጣል ያስደነግጠዋል። ያድነኛል ያለ ያስደነግጠዋል። ኢንሹራንስ የለውም። በጣም እኮ የሚገርም ነገር ነው የምነግራችሁ። ኢንሹራንስ የሌለው ሰው እንዴት ስለ ኢንሹራንስ ይደነግጣል? እዚህ ምድር ቀድሞም የለህም። አንተ ደነገጥክ አልደነገጥክ ግን ይደነግጣል። አንዳንድ ሰው ኖሮት ይደነግጣል፣ ሳይኖር ይደነግጣል። በቃ ድንጉጥ ሆኗል። Wow, how do you know? እንዴት አወቅ?
አወቀ እግዚአብሔር የሆነ ለውጥ እንዳለ፣ አይኑ ለዛኛው ዓለም እንደተዘጋ ለዚህኛው ግን እንደተከፈተ አወቀ። እንደሱ ነው የምንሆነው። ለዛኛው ሲዘጋ ለዚህኛው በጣም ሲከፈት ታውቃላችሁ፣ በጣም በጣም ego ኣችን እየጨመረ ነው የሚሄደው። በጣም ስለሌላው በጣም care የምናደርግ ነው ማለት እንትን መሆን እንጀምራለን። የሰው ነገር እንትን ማለት ይጀምረናል። ከዛ የማንፈልገው እግዚአብሔርን ደስ የማያሰኝ ነገር ውስጥ መግባት እንጀምራለን። ፈሪዎች እንሆናለን፣ ድንጉጦች እንሆናለን፣ አሳዳጆች እንሆናለን። ለውድቀት በጣም ፈጣኖች እንሆናለን። ለዚህኛው ዓለም አይኖቻችን የተከፈተ ይሆናል። ባካችሁን በዚህ ምሽት ግቡ እዛኛው ውስጥ፣ ግቡ እዛኛው ውስጥ። እዛኛው ውስጥ እያለ አዳም ምን ያደርግ ነበር ብላችሁ ስታስቡ ፍርሃት የሚባል ነገር ያልነበረው እዛ ላይ ሆኖ ብቻ ስም ያወጣል። ይሄኛው በግ ነው ይላል፣ እኛ በግ ብለን እስከ ዛሬ እንጠራዋለን። ይሄኛው ላም ነው አለ፣ እስከ ዛሬ ላም ነው ብለን እንጠራለን። እዛ ላይ ሆኖ አዳም የነገረንን በቃ እዛ ውስጥ ግቡና በሉት፣ ልቤን እፈልጋለሁ በል። ዶክተሩ ተበላሽቷል ያለህን ልብ ጥራው፣ አዲስ ልብ በልና ጥራ። ጨጓራ እፈልጋለሁ በል፣ እንትኔን እፈልጋለሁ ብለህ ጥራው። በዚሁ ሰዓት እግዚአብሔር ይገጥመዋል። እዛ ነው ያለው። ያየሁትን vision እሱን ነግራችሁ ከዛ ወደ ጸሎት እንሄዳለን። በኋላ ነገርኳቸው ለእነሱ ከእግዚአብሔር ዘንድ አዳዲስ new brand የሆነ ልብ፣ አዳዲስ ታውቃላችሁ፣ እግር፣ እጅ ምናምን የሰውነት ክፍል በሙሉ እመለከታለሁ። At the same time ከጨለማው ዓለም ደግሞ የተበላሸ ልብ፣ የተበላሸ እግር፣ የተበላሸ እንዲሁ ታውቃላችሁ፣ ልክ ሐኪሞች ይዘው እንደሚመጡ ልክ እንደዚህ ተይዘዋል። ምንድን ነው አልኩት እግዚአብሔር ያልጸለዩ ሰዎች አለኝ፣ connect ያላደረጉ ሰዎች አለኝ፣ ወይንም ደግሞ የጨለማው ዓለም እየገዛቸው ላሉ ሰዎች ያለማቋረጥ ያለማቋረጥ ታውቃላችሁ፣ ከጨለማው ዓለም መላእክቶች ያለማቋረጥ ያድሏቸዋል ያድሏቸዋል። ልክ ታውቃላችሁ እንደ puzzle እየሄደ ግጥም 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 ሲልላቸዋል። ግን አልተነካም በእግዚአብሔር ዘንድ ያለ። ገብተን እናወጣለን። በዚህ ምሽት ለዘራችን እንቆማለን። ለዘር ማንዘራችን እንቆማለን። በዚህ ምሽት እንቆማለን፣ እናስጥላለን። ሃሌሉያ ሃሌሉያ። በእውነት በረከትን እግዚአብሔር ይለቃል በዚህ ጉባኤ ላይ። በቃ እንደሌላ ሰው ነው የምሆነው በል ነው የተመደበልኝ ነው የምኖረው በል። እግዚአብሔር ወደዛ ክብር ውስጥ ይዞን ይገባል። ሁሉ ሰው ይጸልይ።